ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ከኤፍአይቢ ቲቪ የዕለቱን አጫጭር ዜናዎች ይዘን ቀርበናል። ከዜናዎች ጋር ግርማ ጉዲሳም። በመተከል ዞን በድባጤ ወረዳ በጋሌሶ ከተማና አካባቢ የሚኖሩ የኦሮሞ ማህበረሰቦች ራሱን ርስት አስመላሽ ብሎ በሚጠራው ታጣቂ ኃይል ጥቃት እየደረሰባቸው እንደሆነ ተገለጸም። የዋልሸት ለሚ ተጨማሪ አለው።
Duguuggaan sanyii Uummata Oromoo Matakkal irraa nurraa dhaabbatu. Duguuggaa sanyii Uummata Oromoo Matakkal irraa haa dhaabbatu. Duutu uummata Oromoo Matakkal nurraa dhaabbatu.
አሁን ያደመጣችሁት በቤኒሻንጉል ጉሙዝ ክልል በመተከል ዞን የድባጤ ወረዳ የጋሌሳ ከተማና አካባቢው ተወላጅ የሆኑ የኦሮሞ ማህበረሰብ ድምጻችን ይሰማ፣ የኢትዮጵያ ሕዝብ ጉዳታችንን ይወቅልን፣ መንግስት ነገ ዛሬ ሳይል ለደህንነታችን መፍትሄ ይስጠን ሲሉ በፊንፊኔ Integrated Broadcasting መስሪያ ቤት በመገኘት ያሰሙትን የቅሬታ ድምፅ ነው። በቤኒሻንጉል ጉሙዝ ክልል በመተከል ዞን ድባጢ ወረዳ ጋሌሳ ከተማና አካባቢው ከጥንት ጊዜ ጀምሮ የኦሮሞ ማህበረሰብ በስፋት ይኖርበታል። ለዘመናት የአካባቢው ኦሮሞዎች ከጉሙዝና ከአማራ ህዝቦች ጋር ተዋደው ተፋቅረውና ተከባብረው ህይወታቸውን በተድላ ሲኖሩ ቆይተዋል። ዛሬ ግን ይህ ሁሉ ታሪክ ሆኗል። የአካባቢው ሰላም ክፉኛ ታውኳል። በከበባ በሚመስል መልኩ በድባጤ ወረዳ በጋሌሳ ከተማና አካባቢው የሚኖሩ ኦሮሞዎች ራሱን ርስት አስመላሽ ኮሚቴ ብሎ በሚጠራው ታጣቂ ኃይል እንደ ቅጠል እየረገፉ ይገኛሉ። ቤታቸውም ዶግ አመድ እየሆነባቸው ይገኛል። በአካባቢው እየሆነ ያለውን ሁናቴ የአካባቢው ተወላጅ አቶ መልካሙ ገነቲ እንዲህ ሲል ይገልጻል።
እየሆነ ያለው ለያዥም ለገናዥም የማይመች በጣም አሰቃቂና በጣም የሚከብድ ለመናገርም ሆነ ለሰሚ ከባድ የሆነ ነገር ነው እየተፈጸመ ያለው። አጠቃላይ እየሆነ ያለው ጆሮና ሚዲያ አጦ ነው እንጂ ከሰሜኑ ክፍል በጦርነቱ ሰዓት ከተፈጸመው በላይ ነው እየሆነ ያለው አካባቢ ላይ። ይህንን ደግሞ የሚያደርጉት በመንግስት በኩልም መደበኛ ተብሎ የተፈረጁና ከየት መጡ የማይባሉ የፋኖ ስብስብ ናቸው እንደዚህ የሚያደርጉት። አካባቢው ላይ ከሁሉም ነገር ለየት የሚያደርገው ደግሞ ሰላም አስከባሪ መስሎ በመግባት የዘር ጭፍጨፋ ነው እየተደረገ ያለው። በጣም ዘግናኝ ነው። ያልሆነ ነገር የለም። ሰው በቁሙ ተቃጥሏል። ሰው ቤት ውስጥ እያለ ተቃጥሏል። ነፍሰ ጡር ሴት ተደፍራለች። ከዛም ወጣ ልጁ ከተወለደ ይበቀለናል በሚለው መልሰው አርዶ ገለዋታል። ያልሆነ ነገር የለም። የሚዲያ ሽፋን አጣ እንጂ መተከል ላይ ያልሆነ ነገር የለም። በጣም የሚያሳዝንና ለመናገርም የሚከብድ ነው። አሁን ከአቅማችን በላይ መሸከም ስላቃተን ነው ለሚዲያችሁ ለቅሬታ ለማቅረብ የመጣን እንጂ መሸከም አቅቶናል።
ላለፉት 2ና 3 ዓመታት ህዝቡ በጉዳትና በአፈና ውስጥ ነው የሚገኘው። የኑሮ ሁኔታው አሳሳቢ ከሚባል ደረጃ ላይ ደርሷል። ታይቶ በማይታወቅ ሁኔታ 1 ኪሎ ሽንኩርት እስከ 180 ብር ድረስ እየተሸጠ ይገኛል። የአካባቢው ነዋሪዎች ከመፈናቀላቸው ከመሞታቸውም በላይ በረሃብና በጥም በቁርና በበረሃ ሐሩር እየተገረፉ ይገኛሉ ይላል የአካባቢው ተወላጅ ወጣት ደበላ ወቅጋሪ።
የኦሮሞ ተወላጆች ነፍሳቸው ተሰውቷል። የኦሮሞ ሕዝብ እና ማህበረሰቡ ከጋሊሳ ከተማ ዙሪያ ላይ ያለው አርሶ አደሩ አርፎ እንዳያርስ፣ ያረሰውን እንዳያጭድ በአማራ ክልል ፋኖ ኃይል ሚሊሻ በተደራጀ መልኩ እነሱ ላይ ጥቃት እያደረሱ በመሆናቸው ያረሱትን ሰብል እንኳን እስካሁን ያልተሰበሰበበት ሁኔታ አለ። አባገዳዎች፣ እናቶች፣ አባቶች፣ ወጣቶች በጠራራ ፀሐይ ልብሳቸውን አስወልቆ የትምህርት ቤት ሜዳ ላይ ያንከባለሉ የሚገረፉበት time ነው አሁን ላይ። እና ከዚህም የተነሳ ወደ አሁን ጎንፋ ሶሌራ የሚባል ለምሳሌ በጣም ከመደብደቡ የተነሳ ሽንት ቤት እንኳን ለማድረስ ተሸክሞ ነው የሚያደርሱት። የኦሮሞ ሕዝብ ራሱን እንዳያውቅ፣ ራሱን እንዳያሳውቅ አድርገውታል። Specially ድባጢ ወረዳ፣ ቡለን እና ወንበራ ወረዳዎች ከመተከል ከቻግኒ ነው ተገንጥሎ የሚገቡ ወደ አዲስ አበባ ለመውጣት፣ ወደ ባህር ዳር ለመሄድ ትራንስፖርት በዛ ብቻ ስለሆነ ምንም አይነት ሸቀጣ ሸቀጥም ወደ ሀገር ቤት እየገባ አይደለም። ለምሳሌ ብናነሳ 1 ኪሎ ግራም ሽንኩርት 180 ብር የሚባል በታሪክም ሰምተን አናቅም፣ አይተንም አናቅም። ግን ለመጀመሪያ ጊዜ በጋሌሳ ላይ ተደርጓል።
እስከዛሬ በውል የታወቁ የ18 ሰዎች ሕይወት አልፏል። መንገድ ዝግ ነው። ሌሎች የዕለት ተዕለት መረጃ የምናገኝባቸው ሁኔታዎችም ስለሌሉን ቁጥሩ ሊያሻቅብ ይችላል ይላል ሌላኛው ቅሬታውን አሰሚ። በየጥሻውና በየዱሩ በየጉራንጉሩ ሰዎች እየተገደሉ እየተጣሉ ይገኛሉ ይላል ከፍ ያለው ጉሬ።
ሰው ተገድሏል። ከቤት ንብረቱ ተፈናቅሏል። ንብረቶች በየጊዜው ይወድማሉ። Still now በሀስ ቁጥሩን ለማስቀመጥ still now ዛሬ የሚሞተውን ትናንት የሞተውን ቁጥሩን አናውቅም። የዩኒቨርሲቲ ተማሪዎች፣ ለግብይት የሚወጡት ነጋዴዎች በመንገድ ላይ የውሃ ሽታ ሆኖ ቀርተዋል። በቁጥር እስከ 18 የምናውቃቸው ሰዎች አሉ። እስከ 18 ሰዎች በህይወታቸው ያለፈ፣ የታገቱም አሉ። ይሙቱ ይኑሩ ያልታወቁ ሰዎች አሉ። እስር ቤት ነው የተባሉ ሰዎች አሉ። እስር ቤት ግን ወዳጅ ዘመድ ያልጠየቃቸው የት እንዳሉ የማይታወቁ ብዙ መጠነ ሰፊ የሆነ ሰዎች አሉ። በሽፍታ የተገደለ፣ ህይወቱ ያለፈ፣ የተቀጸፈ በጣም በመቶዎቹ የሚቆጠር።
ወጣት ከፍ ያለው አክሎም እንደ መፍትሄ ቢሆን የሚለውን ሐሳብ እንዲህ ይጠቁማል።
እኩልና ፍትሃዊ በሆነ ኬትም ግብረአበር፣ ከኦሮሚያ ክልል ግብረአበር እንዲሁም በአማራ ክልል በአካባቢው ካሉ ከሀገር ሽማግሌዎች ጋር በመነጋገር ካልሆነ በስተቀር ዛሬ አንዱ ብሔር ሲጎዳ፣ አንደኛው ወገን ሲጎዳ፣ የመተከል ህዝብ ሲጎዳ ነገ ሌላኛው የኦሮሞ ህዝብ react ማድረጉ አይቀርም። ይሄ የትም አያዳርሰንም። ምክንያቱም ገበሬዎች አሉ። እነኚህ ውስጥ የተማረውም ከሙስሊሙ፣ ከኦርቶዶክሱ፣ ከየትኛውም አይነት ከብሔር፣ ከአማራ፣ ከኦሮሞ፣ ከጉሙዝ የትኛውም ተመሳጥሮ ይህን እርቅ የመፈለግ ጉዳይ ቢያወያዩትስ፣ ከተኩስ ይልቅ የጠመንጃ ቢቀመጥስ፣ ህዝቡ ቢያርፍስ? ምክንያቱም ህዝቡ ምንም ባላወቀበት ነው አሁን እየተጎዳ ያለው ማለት ነው።
ኤፍአይቢ ቴሌቪዥንም የሚመለከተው አካል በአፋጣኝ ለዚህ ጉዳይ መፍትሄ ይሰጣል ብሎ ተስፋ ያደርጋል።
ግጭቶችን የሚያባብሱና ግጭት አባባሽ የሆኑ መልእክቶችን የሚያሰራጩት አካላትን መንግስት አይታገስም። ማንኛውንም ግጭቶችን የሚያባብሱና ግጭት አባባሽ የሆኑ መልእክቶችን የሚያሰራጩት አካላትን መንግስት እንደማይታገስ የኢፌዴሪ የመንግስት ኮሚኒኬሽን አገልግሎት አስታወቀም። የመንግስት ኮሚኒኬሽን አገልግሎት ሚኒስትር ለገሰ ቱሉ በሀገራዊ የጸጥታ፣ የሰብአዊ ድጋፍና የልማት እንቅስቃሴዎችን አስመልክቶ መግለጫ ሰጥቷል። ሚኒስቴሩ በመግለጫቸው ከሰሞኑ በጎንደር ከተማ የተከሰተው ግጭት የሁሉንም የሃይማኖት ተከታይ የማይወክል ነው ብለዋል። ግጭት ለማስፋፋት ታዋቂ የማህበራዊ አንቂዎች ሳይቀር ግጭት አባባሽ የሆኑ መልእክቶችን ሲያሰራጩ ታይቷል ያሉት ሚኒስቴሩ መንግስት ታሪካዊ የሆኑ ጠላቶቻችን አጀንዳ ይዘው በሚሰሩ አካላት ላይ ጥብቅ እርምጃ ይወስዳልም ብለዋል። ፊቼ ጨምበላላ በዓል በሰላም መጠናቀቁን የክልሉ ሰላምና ጸጥታ ቢሮ አስታወቀም። የሲዳማ ብሔር ዘመን መለወጫ ፊቼ ጨምበላላ በዓል በሰላም መጠናቀቁን የክልሉ ሰላምና ጸጥታ ቢሮ አስታውቋል። የቢሮው ኃላፊ አቶ አለማየሁ ጢሞቴዎስ በሰጡት ጋዜጣዊ መግለጫ ከፍተኛ ሕዝብ የተገኘበት በዓል ያለ አንዳች ኮሽታና ችግር በሰላም መጠናቀቁን ተናግሯል። በዓሉ በሰላም እንዲጠናቀቅ አስተዋጽኦ ላደረጉት የጸጥታ አካላትና መላው የክልሉ ሕዝብ ምስጋና አቅርበዋል። ከጎንደሩ ግጭት በኋላ በሌሎች አካባቢዎች በሃይማኖት ተቋማት ላይ ውድመት ደረሰም። ከቀናት በፊት በጎንደር ከተማ የተነሳውን ግጭት ተከትሎ በሌሎች አካባቢዎች በሚገኙት የሃይማኖት ተቋማት ላይ ውድመት መድረሱ ተገለጸም። የአማራ ክልል የእስልምና ጉዳዮች ከፍተኛ ምክር ቤት የመስጅድና የእውቀት ዘርፍ ኃላፊ ሀጂ ኡስማን ኡመር ለቢቢሲ እንደተናገሩት ትላንት ሚያዝያ 20 2014 ዓ.ም በደባርቅ ከተማ ሁለት መስጂዶች እንደተቃጠሉና ቢያንስ ሁለት ሰዎች እንደሞቱ ተናግረዋል። በሌላ በኩል በደቡብ ክልል ስልጤ ዞን ወራቤ ከተማ ትላንት ሚያዝያ 20 2014 ዓ.ም ሁለት ቤተክርስቲያኖች ላይ ውድመት እንደደረሰ የሀዲያና ስልጤ ሀገረ ስብከት ጽሕፈት ቤት ባወጣው መግለጫ አስታውቋል። ከውድመቱ በተጨማሪ በሰዎች ላይ ጉዳት፣ ድብደባ መፈጸሙን መግለጫው አክሏል። ማክሰኞ ሚያዝያ 18 2014 ዓ.ም በጎንደር ከተማ የተቀሰቀሰውን ግጭት ተከትሎ በሁከቱ እጃቸው አለበት የተባሉ 280 ግለሰቦች በቁጥጥር ስር መዋሉንም የፌዴራሉ መንግስት አስታውቋል። ትናንት ሚያዝያ 20 2014 ዓ.ም የፌዴራል የደህንነትና የጸጥታ የጋራ ግብረ ኃይል ባወጣው መግለጫ በጎንደር በተከሰተው ግጭት የተሳተፉና ሁከቱን ለማባባስ የተንቀሳቀሱ 280 ግለሰቦች በቁጥጥር ስር እንዲውሉ ተደርጓል ብሏል። በመግለጫው በጎንደር ከተማ በክርስትና እና በእስልምና ሃይማኖት ተከታዮች ዘንድ የተቀሰቀሰውን ግጭት መነሻ በማድረግ በሌሎች የሀገሪቱ አካባቢዎችም በሃይማኖት ሽፋን ሁከትና ብጥብጥ ለመፍጠር በሚንቀሳቀሱ አካላት ላይ እርምጃ እየተወሰደ ነው ብለዋል። የኢትዮጵያ የሃይማኖት ተቋማት ጉባኤ ጎንደር ውስጥ በእስልምና እምነት ተከታዮች ላይ የደረሰውን ጥቃት አወገዘም። የኢትዮጵያ የሃይማኖት ተቋማት ጉባኤ ጎንደር ውስጥ በእስልምና እምነት ተከታዮች ላይ የደረሰውን ጥቃት በተመለከተ አውግዞ መግለጫ አውጥቷል። የኢትዮጵያ ሃይማኖት ተቋማት ጉባኤ ባለፈው ሚያዝያ 18 በጎንደር ከተማ የተፈጸመውን ግድያ፣ በቤተ እምነት ላይ ደረሰ ያለውን ቃጠሎና የሙስሊም እምነት ተከታዮችን ንብረት የማውደምና የመዝረፍ ተግባር እንደሚያወግዘው አስታውቋል። በየትኛውም እምነት ተከታይ ዘንድ ድርጊቱ ኃጢአት በፈጣሪ የሚያስጠይቅ ነው ያለው ጉባኤው ችግሩ እንዲባባስ ሆን ብለው የሚንቀሳቀሱ አካላትም ጥፋቱን ካደረሱት የተለየ ተግባር እየፈጸሙ አለመሆናቸውን ተገንዝበው ከድርጊታቸው እንዲታቀቡ ጠይቋል። ኢትዮጵያ ከፍተኛ የኑሮ ውድነት ካስመዘገቡ 8 የአፍሪካ ሀገራት መካከለኛ ሶስተኛ ደረጃን ያዘች። ኢትዮጵያ 8 በጣም ውድ ከሚባሉ የአፍሪካ ሀገራት ዝርዝር ውስጥ ሶስተኛ ደረጃ ላይ ተቀመጠች። ዓለም አቀፍ የቢዝነስ ሚዲያ አውታር ቢዝነስ ኢንሳይደር እንደዘገበው በየካቲት ወር የዋጋ ግሽበቷ 258.40 ከሆነችው ሱዳንና በዚህ ወር 66.1 የዋጋ ግሽበት ካስመዘገበችው ዚምባብዌ ቀጥሎ ኢትዮጵያ በሶስተኛ ደረጃ አስቀምጧታል። በየካቲት ወር 2014 ዓ.ም 33.6% የነበረው የኢትዮጵያ የዋጋ ግሽበት በመጋቢት ወር 34.7% ጭማሪ አሳይቷል። ይህ ትሬዲንግ ኢኮኖሚክስ እና የአሜሪካ ግብርና ዲፓርትመንት ጨምሮ ከተለያዩ ምንጮች የተገኘው አሃዛዊ መረጃ ሲል ዘገባው አስነብቧል። ሃይማኖትን ሽፋን በማድረግ በጽንፈኛው ኃይሎች የሚደርሰውን ጥቃት አንታገስም። የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል ሃይማኖትን ሽፋን በማድረግ በጽንፈኛው ኃይሎች የሚደርሰውን ጥቃት እንደማይታገስ የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል አስታወቀም። የክልሉ መንግስት በወቅታዊ ክልላዊ ሁኔታ ላይ መግለጫ ሰጥቷል። ሰሞኑን በሚያሳዝን ሁኔታ በሀገራችን አንዳንድ አካባቢዎች ሃይማኖትን ሽፋን አድርጎ እየተካሄደ ያለው ግጭትን ጥቃት ለሀገርም ሆነ ለሁሉም ቤተ እምነት ተከታዮች የሚበጅ እንዳልሆነ ሁሉም ወገን ሊገነዘብ ይገባል። ቁጥራቸውና አደገኛ ሴረኛ እየበረከተና እየተራቀቀ የመጣው የሀገራችን ጠላቶች በብሔር ጽንፍ የከፈቱትን ዘመቻ ተጨማሪ መልክና ገጽታ ለማላበስ ወደ ቤተ እምነቶች ፊታቸውን አዙሯል። ህብረተሰቡ በቤተ እምነቶች ሆነ በምዕመናን ላይ የሚፈጸመውን ጥቃት ማውገዝ ብቻ ሳይሆን የመከላከል ኃላፊነት አለበት። ህዝቡ በብዙ መልኩ ተጋምዶ የኖረውን ሙስሊምና ክርስቲያን በደም ለማቃባት ብሎም ሀገር ለማፍረስ የሚደረገውን የፖለቲካ ሸፍጥ በአግባቡ ተገንዝቦ ይህን የሚመጥን አዎንታዊ ሚና መጫወት ይጠበቅበታል። ትላንት ሚያዝያ 20 2014 ዓ.ም በስልጤ ዞን በወራቤ ከተማና በሳንኩራ ወረዳ ላይ በሃይማኖት ተቋማት ላይ ያነጣጠረው ጥቃት ለዘመናት ተቻችለውና ተከባብረው በኖሩ ልዩ ልዩ እምነት ተከታይ ህዝቦች ላይ የሚፈጥረው አሉታዊ ተጽዕኖ ከፍተኛ ነው። ሃይማኖትን ሽፋን በማድረግ በጽንፈኛ ኃይሎች የሚደርሰውን ጥቃት የክልሉ መንግስት የማይታገስ ሲሆን በስልጤ ዞን የተጀመረው ጥቃት ወደ ሌሎች ክልል አካባቢዎች እንዳይዛመት ሰላም ወዳዱ የክልላችን ህዝብ ከመንግስት ጎን በመሆን የአካባቢውን ሰላም ማስጠበቅ ይኖርበታል። በየደረጃው የሚገኙ የሃይማኖት አባቶች፣ የሀገር ሽማግሌዎችና ታዋቂ ግለሰቦች የጥፋት ኃይሎችን ሴራ በማውገዝ የአካባቢያቸውን ሰላምና ደህንነት ማስጠበቅ ይኖርባቸዋል። ጀርመን ለዩክሬን ጸረ አውሮፕላን ታንኮችን እንደምትሰጥ አስታወቀች። ጀርመን ጸረ አውሮፕላን ታንኮችን ለዩክሬን እንደምታቀርብ ይፋ አደረገች። የጀርመን መንግስት ለሳምንታት ሲያቅማማ ከቆየ በኋላ ጌፓርድ የተሰኙ ታንኮችን ለዩክሬን እንደሚያቀርብ ያስታወቀው ዛሬ ነው። የጀርመን መከላከያ ሚኒስትር ክሪስቲና ላምብርሸት በጀርመን የራምሽታይን አየር ኃይል በመገኘት ባደረጉት ንግግር ይህንን አረጋግጧል። እስካሁን ድረስ ፈረንሳይ 40 ኪሎ ሜትር ድረስ የሚተኮሱ ሴዘር የሚባሉ መድፎችን ለዩክሬን አቅርባለች። በሌላ በኩል ብሪታንያ በበኩሏ የአየር መቃወሚያ ሚሳይሎችንና ታንኮችን ለዩክሬን አቅርባለች። ውድ ተመልካቾቻችን ለዕለቱ የያዝናቸው አጫጭር ዜናዎች እነዚህ ነበሩ። ከቀሪ ከኤፍአርዲ ፕሮግራሞች ጋር መልካም ቆይታ።